ክቡራትና ክቡራን ተመልካቾቻችን ሚንበር ቲቪ ላይ ትገኛላችሁ። ፕሮግራሙ ደግሞ ሞዳ መዝናኛ ነው። በዚህ ሰዓት እንግዲህ ሁልጊዜ ሞዳችን በድምቀት ይከናወናል። ቀደም ሲል በቆሎ የሚጠብሱ እንግዶች ነበሩ። እንግዶች
ያው እንግዶች ናቸው ለቤቱ አዲስ ስለሆኑ።
እና ያው ስቱዲዮን ስለምንፈልገው ውጭ ወጥታችሁ አራግቡ ብለናቸው እና ኢሳ እንኳን ደህና መጣ። ብዙዎች ያውቁታልና ማስተዋወቅ አለብን ብዬ አልጠብቅም እና እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከነ ስራ ውጤቶችን የመጣው ኢሳ ታደለ በጣም በ calligraphy ዘርፍ በጣም አሉን ከምንላቸው calligrapher ኦች መካከል ይጠቀሳል። ዛሬ እንግዲህ ትንሽ ስለ calligraphy ም እንግዳችንም በክረምት እንግዳ እንዲሆን አስበንም ጠርተነዋል። በድጋሚ እንኳን ደህና መጣ። ስለ calligraphy generally ማለት calligraphy ምንድን አማርኛ ትርጉም የለውም፣ term የለውም አማርኛ?
ይኖረዋል ይመስለኛል። ግን ከዛ በፊት ኢሳ ታደለ ማን ነው የሚሉ ተመልካቾች ሊኖሩ ይችላሉ እና እንደው ራሱን ቢያስተዋውቅልን።
Okay፣ ያው እኔ ሰዓሊ ኢሳ ታደለ እባላለሁ። Calligraphy art ላይ ነው በደንብ አሁን ላይ እየሰራ ያለሁት። ሙሉ እንትኔ አርቲስት ነው።
Okay። ሙሉ አሁን ከባድ ነው አይደል? የሙሉ ጊዜ calligrapher የሙሉ ጊዜ ጸሐፊ ራሱ ለመሆን 40 ዓመት ይፈጃል ይባላል። Calligraphy ላይ እንደዛ የለ።
እድሜ ሙሉ ማለት ነው። ያው የኔም ራሱ calligraphy ን ብቻ ሳይሆን የምሰራው እኔ normal art ኦችን እሰራለሁ። የተለያዩ አሁን ወደ ማስተማሩም እየሄድኩኝም ስለሆነ ወደዛም ነገር ውስጥ ነው።
በጣም ደስ ይላል። የሙሉ ስራ አስበው passion ህ የሙሉ ጊዜ ስራ ሲሆን ምን ያክል ውጤታማ እንደምትሆንበትና እንደው ትንሽ መች ጀመረ የሚለውን ትንሽ እንገራና ወደ artistic ነገሩ እንመጣለን። ኢሳ።
Calligraphy ው እንግዲህ የጀመርኩት ቆይቷል። ማለት ያው ወደ እስልምና ከመጣው ወደ 13 ምናምን አመት ሆኖኛል። Art ኡን ግን ረጅም አመት ነው። ትምህርቱን ራሱ ከጨረስኩኝ ወደ 20 አመት ሊሆነኝ ነው እና ረጅም አመት ከልጅነት ጀምሮ ነው እኔ art ላይ ያደግኩትም በደንብ ምሰራ የነበረው ማለት ነው።
ምን ማለት ነው calligraphy ለአንተ ምንድን ነው? ይሄ ስራ እንዴት ነው የምገልጸው? ከአንተ ጋር ምን ያህል የተቆራኘ ነው?
አዎ፣ ለእኔ calligraphy በጣም ልዩ ስሜት አለው። ለምን አንደኛ ወደዚህ ቦታ ላይ ስመጣ calligraphy ን ጥበብንም ሙሉ ለሙሉ በዛ ሰዓት ላይ አላገኘኋትም። ብቸኛ ማለት የሆነ ምንም ቦታ ላይ የመጣል አይነት ስሜት፣ የማታውቀው ቦታ ላይ ሄደህ አሁን ሜዳ ላይ ብትጣል የዛ አይነት ስሜት ነው የተሰማኝ፣ ልክ እንደ አርቲስት ማለት ነው። እና እምገባበት ወይም የማረገው ነገር አላህ የሰጠኝን ጥበብ እንዴት ላድርገው፣ እንዴት ምን ላድርገው ማማክረውም ያህል ሰው እንኳን ባልነበረበት ሰዓት ላይ ነበር እኔ calligraphy ን ስጀምርና በጣም ፈታኝ ነበር። ያን ፈተና ማለፍ ራሱ እንደ art ነው። እኛ ብዙ ጊዜ የተመቻቸን ነገር ላይ ብዙም ትኩረት አድርገን አይደለም እንትን የምንለው እና መፍጠር ወይም ማግኘት ነው ጥበብ ማለት። ፈልገሃት አንተ ስትሄድ እሷ ፈልጋ ስትመጣ እንደዚህ አይነት መፈላለግ አይነት ነገሮች አሉና በመፈላለግ አይነት ውስጥ ያለውበት ሰዓት ላይ ነው calligraphy ን ያገኘሁትና በጣም ልዩ ስሜት አለ ለ calligraphy።
በጣም ደስ ይላል። በተለይ ጥበብን አንተም ስትፈልጋት እሷም ፈልጋ ስትመጣና የሁለቱ ጥምረት ትልቅ ነገር እንደሚፈጥር ይታመናል። እንደው ግን calligraphy ከመሰጠት ውጪ በትምህርት ብቻ የሚመጣ ነው ልንል እንችላለን ኢሳ?
Calligraphy ያው አገራችን ላይም ወይም ዓለም ላይ በስታንዳርዱን የጠበቀ ትምህርት የሚሰጥበት እንትን የለም። Normal የሚሰጠው ጥበብ ነው። Normal art ኦቹ የእሱን ኮርስ ነው የምትወስደው። ከዛ በኋላ የሰዓሊው creativity ነው የሚጠይቀው። Basic ነገር ከያዝክ መፍጠር ምንም ላይከብድህ ይችላል። ቋሚ professional ሰዓሊ ስትሆን ማለት ነው። ምን ማድረግ እንዳለብህ ታውቃለህ። ስለ ቀለም ታውቃለህ። ብዙ የራሳቸው የሆኑ proportion የሆኑ ህግጋቶች አሏቸው። Art ስንል በጣም ጠባብ ነገር አይደለም፣ በጣም ሰፊ የሆነ ነገር ነው እና እኛ እንኳን ይህን ያህል ጊዜ የሰራውበት የራሱ ገና ያው ከተማሪ ጋር ደግሞ ስትገናኝ አብረህን የምትማረው ትወራረሳለህ። ለምን ከተፈጥሮ የምታገኘው ነገሮች አሉ፣ የተለያዩ አይነት ነገር ስላለው ቢያንስ እኔ ከሌላ ጥበብ ትንሽ ይሄኛው art ሙሉ ራስህን ካልሰጠኸው እሱን የምታገኘው አይመስለኝም። በትርፍ ጊዜ የሚሆን ነገር አይደለም። በጣም ከባድ ነው።
ስለዚህ አንተም ተገደህ ነው ማለት ነው የሙሉ ጊዜ የሆንከው?
አዎ፣ ማለት የሆነ እንትን የምትለው ነገር አይደለም፣ ጥለኸው የምትሄደው ነገር አይደለም። የሆነ ሰዓት ላይ እንኳን የሆነ ቦታ ላይ ሄደህ እንኳን እንትን ስትል ልጅህን እንዴት ምን አይነት ስሜት ነው ያለህ? የሆነ ቦታ ላይ አስቀምጠኸው ማደር feeling ኡ በጣም ከባድ ነው። የዛን ያህል ነው። ይሄ ደግሞ አንዳንዴ ከልጅ በላይ ይሆንብሃል። ለምን ህይወትህ ነው ይሄ። ይሄን ካልሰራ ህይወትህ አይደለም ማለት ነው። ጥበቡን መፍጠር አትችልም። በጣም የሚገራርሙ ነገሮችን መስራት አለብህ። ለምን ከተመልካች አንተ መራቅ አለብህ። በጣም ወጥተህ ወይም ሰው የማያየውን view ማሳየት ማለት ነው አርቲስት ማለት። እና እዛ ቦታ ላይ ለመገኘት ደግሞ ብዙ መስዋዕቶች አሉ background ላይ የምታደርገው።
በጣም ደስ ይላል። እኔ ፈይሰል በልጅነትህ ጅብ ስለ አህያው ነው ባያውቅም actually ጅብ ነው የሳልከው። አንተ ግን ለጓደኛ ሄደህ ይሄ ጅብ ሳጠቅስለት አያምርም፣ ቆንጆ አህያ ነው፣ ጥሩ አህያ ስላል ምናምን ብሎ ምን ልልህ መሰለህ ኢሳ፣ ማለት ይሄ አንዳንድ የስዕል ጥበብ ምናምን በልጅነታችን እንሞክሯል። ያው እኛ ሀገር ስነ ጥበብ ነው አይደለ?
የስዕል ትምህርት ነበረ። የስዕል ደብተር ይገዛልን ነበረ።
ስነ ጥበብ by the way ድሮ ስነ ስዕል ነው። አሁን ጥበብ ውስጥ ያኔ ግጥም ነበረ የለም። እና even እኛ ኢትዮጵያውያን ስነ ጥበብን በስዕል ደረጃ ነው ብዙዎቻችን። አሁን እኔ የስነ ጥበብ ትምህርት ሲባል ስዕል ነው ይመጣልኝ፣ የሆነ መሳል የሆነ ነገር ቀለም ምናምን ነው ይመጣልኝ።
በርካታ ዶክመንተሪዎችም ሲሰሩ እነዚህ የድሮ ትልልቅ አይን አላቸው ስዕሎች ምናምን ነው።
ስነ ጥበብ ማለት እሱ ነው ይመጣልን። እና እንደው ምን ልልህ ፈልጌ ነው፣ እኛ ሀገር ላይ ያለውን እድገት እንዴት ታየዋለህ ነው መነሻው እሱ ነው። እንግዲህ ብዙዎቻችን ከልጅነታችን ጀምሮ ጥበብ ሲባል ስዕል ነው አይምሯችን ውስጥ እንዲመጣ አድርገን የተቀረጽ ነው። እና እድገቱ እንዴት ነው ኢትዮጵያ ውስጥ የዚህ የስዕል እና የካሊግራፊ የሌሎችም ተያያዥ ነገሮችን እድገት እንዴት ታየዋለህ?
አዎ፣ ያው እኛ ሀገር ላይ ስዕል በጣም ከባድ ነው። ማለት አሁን ላይ ብቻ ሳይሆን ረጅም ዘመን ራሱ በ90ዎቹ ቢያንስ የሚሻሉ ጊዜያቶች ነበሩ። ለምን አብረን የምንሰራቸው ብዙ ሰዓሊዎች ነበርን እና በዛ ሰዓት ላይ ተደጋጋሚ art ኦች ይወጣሉ፣ የኤግዚቢሽኖች ቦታዎች አሉ፣ ጋለሪዎች የምንላቸው እንደዛ እንደዛ የተመቻቹ ነበሩ። ያው ግንዛቤው ህብረተሰቡ ጋር በጣም የለም ማለት የምትችለው ደረጃ አለ። እና ሌላው ዓለም ላይ ደግሞ ስታስብ ልክ ከእኛ የምናስባቸው ፈርድ ከምንላቸው ነገሮች አስበልጠው የሚያዩት ነገር አለ። ለምን ያ ጥቅሙን ስላወቁት ነው። እኛ ጋር ደግሞ ገናነት ወይም በትምህርት ቤት የሚሰጠን አሰጣጥ ሊሆን ይችላል። ለምን እኔ ቅድም ላይ እንደውም ስታወራ ትምህርት ቤት ምናምን ስትል አለ፣ ትምህርት ቤት ላይ አሁን ድረስ ራሱ ሰዓሊ ወይም አይቀጥሩም። ቢያንስ እኛ አማተር የምንላቸው ሰዓሊዎች አሉ ገና የሚጀምሩ፣ እነሱን እንኳን ተቀጥረው አይደለም እንትን የሚሉት።
አብዛኞቹ የስነ ጥበብ መምህራን በባዮሎጂ ነው የተመረቁት።
አይ እኔ እሱ ነው ያሳቀኝ። እኔ አማርኛ አስተማሪ ነበረች፣ ስዕል አስተማሪ በትርፍ ሰዓት ነው።
በትርፍ ሰዓት ይሄ ቦታውን መሸፈን ነው የሚባል ነገር ነው። እና እኔ ልጅ ሆኜ by the way እጣላ ነበር ከስዕል አስተማሪዎች ጋር። ለምን እሱ የሚሰራውን እኔ አስበልጬ እሰራለሁ። ከሆነ ሰዓት በኋላ class ኡን ለእኔ መስጠት ጀምሮ ነበረ ልጅ እያለሁ ራሱ።
እንዴ እንዴት አጣላ? ጅብ ስሎ አህያ ነው ሲል እንዴት ነው የማትጣላ?
ይሄ ያለ ነው የሀገሩ ራሱ የትምህርት ስትራቴጂ ውስጥ ራሱ በደንብ ቦታ አለመስጠት ይመስለኛል። የጥበብን ወይም ጥበበኞችን በደንብ አፍልተን ማግኘት ያልቻልናቸው በተሰጥኦ ወይም በራስህ ጥረት ነው በቃ ሰዓሊ ለመሆን ወይም የሆነ ደረጃ የምትደርሰው። ራሱ ትምህርት ቤት አሁን ለመግባት ራሱ በጣም እውቀት መኖር አለበት። ፈተና ይቀርብልሃል። አሁን art school ለመግባት በጣም process ኡ በጣም ሰፊ ነው።
የ maths ጥያቄ ልትጠይቅ ትችላለህ።
ከሱ ውጭ ራሱ የስዕሉ ፈተና አለ እና መጀመሪያ ማን አስተማረው ነው ያን ተማሪ ኮርስ አይሰጥም ወይ ሰዓሊዎቹም የሚመቻችላቸው ነገር የለም። እና እዚህ ነገሮች ላይ መንግስትም ብዙም ቦታ ያልተሰጠው ነገር ስለሆነ ነው እንጂ ህብረተሰቡ በጣም ፍላጎት አለው የስዕል። ገና ልጆች ታች ያሉ ልጆች ራሱ ስዕል period ሲባል ምን አይነት ስሜት ነው የሚሰማቸው? በቃ የሆነ relax የማድረግ ነገር ነው እና እሱን ከሌላ class ይሄኛውን class የሚወዱበት በዛ ሰዓት ነው basic እያስያዝክ ላይ ደረጃ የምትደርሰው።
በጣም ለብዙ ሰዎች ባለውለታ ይመስለኛል። አሁን የስዕል ትምህርት በፊት የስዕል ደብተር ይገዛልን ነበር አይደል? አሁን እኔ ራሴ ግጥም ምናምን የጀመርኩት በስዕል ደብተር ላይ ነው። ለ art ተብሎ በቃ ጭንቅላት ውስጥ ይገባል እና ስታየው ስዕል አልችልም። ያው እንዳለው ጅብ ነው ምስል አህያ ለመሳል እና ምንድን ነው ማድረግ የምችለው ምናምን በሚለው ስዕል ምናምን ትስላለህ። አሁን የነገርከን ልክ አጠቃላይ ዘርፉ ላይ ያለው እክል ወይም ደግሞ challenge ነው አይደለ? እንደ አንድ በግለሰብ ደረጃስ አሁን ለምሳሌ calligrapher ኦች ምን አይነት challenge ሊገጥማቸው ይችላል ስራው ላይ? ከዛ ውጭ ደግሞ ተቀባይነቱ ላይ ግብአቶች ምናምን ከስዕል ትንሽ የሚለይ ነገር ያለው ይመስለኛል አይደል? የሚያስፈልጉ ነገሮች ወይስ እንዴት ነው?
ያው እንትኑ ብዙም የሚያስፈልገው ነገር የለም ማለት እንደፈለግከው ነው። ሰዓሊው እንደሚችለው ወይም እውቀቱ እንደምትን እንደሚለው ነው። Challenge በጣም አለው calligraphy art ማለት ዝም ብለህ የምትሰራቸው ነገሮች አይደሉም። ቅድም ላይ ያልኩ ነገሮች አሉ። ከዛ ውጭ ደግሞ ይሄ ስለ art ኡ ቢያንስ የተወሰነ ያህል base ኦች መያዝ አለብህ። አሁን ላይ ያሉ calligraphers የምንላቸው የሚሰሩ ልጆች ትምህርቱን አላገኙትም፣ እድሉን አላገኙትም። የሚቀድመው art ኡ ነው መጀመሪያ ላይ ማለት ነው። Art ኡን ስታቅ ነው ወደ ሌላ ነገሮች መሄድ የምትችለው። ብዙ አይነት አስተያየቶች ስለሚመጡ ነው፣ እኔ ጋ የሚያጋጥመኝ ነገሮች ስላሉ ነው። ለምን ኤግዚቢሽን ስታደርግ፣ ኤግዚቢሽን ማለት ሰው መጥቶ እዛ ቦታ ላይ ሲያይ አንተ የአንተን ፍልስፍና ነው እሱ ላይ የምትከተው። አንተ ስለዛ ስዕል ማውራት ካልቻልክ ያ ሰው ምንም meaning የለውም ማለት ነው። ዝም ብሎ መጥቶ አይቶ መሄድ ያ አይደለም እንትኑ እና ማውራት አለብህ። ከሰውየው በላይ አንተ ቀድመህ ማውራት አለብህ። ስለ ስራዎቹ የሆነ confidence ኖሮክ አሳምነኸው መሄድ ነው ያለበት እና ይሄን ደግሞ ለማድረግ በቂ እውቀት ይፈልጋል ብዬ ነው የማስበው። እና ያው ኤግዚቢሽን ከማውጣታቸው በፊት መጠንቀቅ አለባቸው ብዬ ነው የማስበው። ለምን አሁን ላይ ብዙ normal ሰዓሊዎች ራሱ ይሄንን art በጣም ነው የሚወዱት። በ art ዘርፍ ላይ እኛ ሀገር ላይ ነው እንጂ ዓለም ላይ በጣም ተወዳጅ የሆነው calligraphy ነው። Calligraphy ማለት ያው normally Islamic art ብቻ አይደለም። Calligraphy word ኡ ራሱ የጽሁፍ art ነው። ፈረንሳይ እና ጀርመን ላይ አሁን ይሰጣሉ እነዚህ art ኦች በጽሁፍ ብቻ ማለት ነው። እና ወደ Islamic ማምጣቱ የራስህ እንትን ነው እንጂ calligraphy ሲባል አሁን ብዙ ሰው የሚያስበው Islamic art የኛ ነው ብቻ ብሎ ነው የሚያስበው እና ይሄም እንደዚህ አይነት ግንዛቤ አለ። እና calligraphy ያው normal art ነው። ልክ እኛ modern abstract ምናምን እንደ ሌሎቹ እንደምንላቸው የጽሁፍ art ማለት ነው እና የራስህ እንትን ነው ብዬ ነው።
ከዚህ ካነሳው አይቀር አሁን የውጭዎቹን ተሞክሮ በርካታ ሀገራት ላይ ሄደ ተሞክሯቸውን በተወሰነ መልኩ ለማየት ሞክረሃል እና እስቲ የሄድክባቸው ትንሽ ለየት ያሉ ገጠመኞች ወይም አመለካከት ያስገረመህ ነገር ካለ ትንሽ እናንሳቸው።
አዎ፣ ያው ብዙ ጊዜ ብዙ የምትገናኝበት center የምትለው ያው ዱባይ ነው በአሁኑ ሰዓት ላይ። እዛ ላይ ብዙ ሰዓሊዎች ይሄዳሉ። በአጋጣሚም ነው እንደዚህ አይነት ነገሮችን ያየሁት። Art ስታይ ወጥተህ በጣም የሚገርም ነው ማለት እኔ የተመለስኩት ወደ ሀገሬ ነው። እኛ ሀገር ላይ ያሉ በጣም የሚገራርሙ ጥበቦች አሉ፣ አቅም ያላቸው ሰዓሊዎች አሉ። እዛ material ሊሆን ይችላል፣ ብዙ እንትናቸው የቀለለ ነገር ነው፣ ያው እድገቱም ነው እና እሱ ነገሮች ያግዟቸዋል እንጂ idea በጣም የሚበልጠው ኢትዮጵያ ውስጥ ያለው idea ኑሯችንም ይመስለኛል። ይሄ ያለው ነገር challenge አለው እና ያ ቻሌንጁ ለሰዓሊው በጣም ጠንካራ እንዲሆን ያደርገዋል። ያለፈበት ነው። ሁሉም ትልቅ ደረጃ ለመድረስ ማንም ከትንሹ ነው የተነሳው። እሱ ነገር ቢኖርህ እንኳን ከጎረቤት ታያለህ። እነዛዎቹ ጋር ደግሞ ምንም አይነት ነገር የለም እና art ኦቻችን ይሄ እኛ አየር የምንለው ነገር አለ። ኢትዮጵያ ውስጥ ነው አየር ያለው ስዕሎች ውስጥ ማለት ነው። እዛ ስታየው artificial ነው የሚመስልክ። ለምን ያለው ነገር ሁሉ artificial ነው። እዚህ ስትወጣ landscape የምታየው የሚገርም landscape ነው። ያለህን ትክክለኛ ነገሮችን የምታያቸው ነገሮች አሉ፣ ተፈጥሮ ነገር ነው። እዛ ደግሞ ሰው ሰራሽ ነገር ነው እና የተስተካከለና ያልተስተካከለን ነገር በ art በጣም የሚገርም ለውጥ ስላለው እነሱ ራሳቸው ያምናሉ እና ይሄንን ለ art የተመቸ
ለ art የተመቸ ሀገር ነው ያለው
እኛ ጋር nature አለ፣ እነሱ ጋር ደግሞ accessory አለ።
Nature አለ። Accessory አለ።
እነሱ ጋር ቅድም እንዳልነው የስዕል አስተማሪ ስዕል ያስተምራል፣ እኛ ሀገር ደግሞ ስዕል ሙያው አለ፣ ግን አማርኛ አስተማሪ ነው የሚያስተምር እንደማለት ነው አይደል?
አዎ፣ ግን አሁን ለስነ ጥበብ ያለን አረዳዳውን በትክክል በጥበቡ ላይ የተማሩ ሰዎች ቢያስተምሩንና ቢደገፍ ደግሞ በጣም ትልቅ ለውጥ እንደሚመጣ አምናለሁኝ። እንደው ግን ሁሌ የሚሆንብኝ ጥያቄ አለ፣ የኔ ብቻ ጥያቄ አይመስለኝም። Normally እንዲሁ ስለ ስዕል ስናስብ አይምሮ ላይ ይመጡልኝ ሰዎች ፀጉራቸው እንትን ያለ፣ ከዛ የብዙ ሰው image ይመስለኛል፣ እና ከዛ የሆነ ራሳቸው ጋር ብዙ እንትን የሌላቸው፣ ብዙ time ኣቸውን በተመስጦ ምናምን እንትን የሚሉ፣ ሰው ጋር ያላቸው contact በጣም loose የሆነ፣ ብዙዎቻችን ውስጥ ያለው picture ይሄ ነው የሰዓሊዎች እና
የደራሲዎችም ነው ግን የደራሲዎች ነው
art ውስጥ ያሉ ሰዎች የአብዛኞቹ ማለት ነው። እና ምናልባት journalism አካባቢ ያሉት እንዲህ screen ላይ የሚወጡት ምናምን ትንሽ ያው ይሻል ይሆናል፣ እሱም ያው ግዴታ ስለሆነ። ግን አሁን ደግሞ እንደ ኢሳና እንደ መሰሎቹ አይነት normally ግን ትላልቅ ሰዓሊዎችን ስናይ ደግሞ ትንሽ በፊት የነበረን picture የሚንድ ይሆናል። እና እንደው ፀጉርን እንትን ማለትና እንደዚህ አይነት ነገሮችን መልበስ ፈርድ ነው ወይ ወይስ ሸርጥ ነው የሚለው ላይ ትንሽ ሀሳቦች ብታነሳለን ኢሳ።
አዎ፣ ያው እንትን አይደለም፣ ወጣትነት ይመስለኛል። ብዙ ጊዜ ትምህርት ቤት ላይ ስታሳልፍ ራስህን የምትረሳበት ጊዜቶች አሉ። ለምን እኔ ስለነበርኩበት ነው ያ ህይወት። ምን የምታስብበት time ኦች የሉም፣ ጊዜ አይኖርህም። ለምን ትምህርት ላይ ስትሆን የሚሰጡ subject ኦች አሉ፣ በጣም ከባድ ናቸው። ሌሊት ሁሉ የማትተኛበት፣ ቢያንስ 2000 sketch ለጠዋት አምጣ ትባላለህ። ድርሰት ይሰጥሃል እስከ 3000። ከ3000 ውስጥ አንድ ነው የሚፈለገው፣ ግን ሙሉ ማቅረብ ያለብህ 2000 ምናምን ነው። ይሄ challenge አሁን ላይ የሚጠቅመን ያ ስላለ ጊዜ አይኖርህም። ራስህን የምታስተካክልበት ወይ እንትን የምትልበት ነገሮች ስለሌለ ትኩረቱ ሁሉ ለዛ ነው። ምን አይነት ነገር አዲስ ነገር ምን ሰርቼ ልምጣ፣ ፉክክር አለ። ገባ class ውስጥ ቢያንስ እንደ ሌላ ትምህርት አይደለም። 16 ወይ 10 ሆነን ነው የምንማረው። ከዛ ውስጥ የተሻሉ ሰዓሊ ተብሎ የሚመረቀው ብዙ ጊዜ የሚታሰበው ስድስት አምስት ነው። ለምን በመሀል የሚወጡ ልጆች አሉ፣ አይችሉም። አቅም በጣም ይፈትናል እና ከባድ ነው ይሄ art ማለት። ይሄ ቅድም ላይ ያልኩ አይነት ነገሮች ለመፈላለግ የምታደርጋቸው ነገሮች በዛ time ላይ አንተነትህን ትረሳዋለህ።
Completely እንትን ውስጥ ነው የምትገባው።
art ውስጥ ብቻ ነው የምትገባው እና ልክ ደራሲዎቹም ላይ እንደዚህ አይነት ነገር ነው ያለው። ለምን ሲጽፉ ምን ሲሉ
ምናልባት የፍልስፍና ጉዳይም ያለ ይመስላል አይደል?
የእሱ አይነት ነገርም ስላል ወደ ፍልስፍናው እኔ እንትን ከምል ብለህ ሌላ ነገር ለመፍጠር ስትፈልግ ያንተን ጊዜ
ጊዜ ስታጣ ወደ ፍልስፍና ህይወት ከንቱ ነች ምናምን
ወደ ማለት ትመጣለህ። በጣም ደስ ይላል። እንደው
ወደ እንትኖቹ ብንሄድ አሪፍ ነው። እነዚህ በጣም እየገረመኝ የነበረው ቅድም እስማኤል እንዲህ ተገልብጦ ለማንበብ እየሞከረ የነበረው ስዕል
ግን መጨረሻ ላይ አንብቤዋለሁ ነው ትልቁ ነገር።
ዋና እኮ ተገልብጠህ አንብበዋል።
በምስክር።
ይሄ በጣም ያምራል። Color ኡ የሆነ dark ነው፣ ግን በጣም ብዙ ጽሁፎች አሉት። የነቢያችን ስም አለ።
ሰለላሁ ዐለይሂ ወሰለም። እንደው እንዴት ተጻፈ ግን እስቲ ትንሽ ነገር በለን ኢሳ።
ያው እኔ ብዙ ጊዜ አሁን calligraphy ን ስሰራ ከሌላ art ኦች ለየት የማደርገው modern abstract ብዬ ምንጊዜም የሆነ አንድ አርቲስት ስትሆን የራስህን creativity ማድረግ አለብህ። እኔ ከሚሰሙኝ ወይም ካሉት ነገሮች ጋር ነው እንትን እምላቸው። ብዙ ጊዜ art እንደ ድርሰት ነው፣ እኛ እንደ ቲያትር ነው። ልክ ቲያትር ቤት ከመግባት በፊት የሆነ ርዕስ ይሰጥሃል። ከርዕሱ በኋላ ምን አለ፣ እነማን ናቸው ተዋናዮቹ ምናምን የሚለው የዛ አይነት ፍልስፍና ውስጥ ነው ያለሁት እና ልክ ቅድም ላይ እንዳልኩ ህጎቹን ሳልዘል ካሉኝ እስከ ዛሬ ከተማርኳቸው ወይም experience ኦች በጣም ብዙ ከሰራኋቸው ብዙ ጊዜ የመስራት ልምድ የሚሆነው እኔ በ line ኦች ማውራት በጣም ደስ ይለኛል። Line በጣም ህይወት ያለው ነገር ነው፣ የማይቋረጥ ነገር ነው። ረጅም ጊዜ የምታወራበት ወይም ሰፊ የሆነ ነገር የሚሰጥህ ነገር ነው እና የረሱልን ስም ሰለላሁ ዐለይሂ ወሰለም ስሰራ ይሄ black and white የምንላቸው ወይም monotype የምንላቸው የአሳሳል ዘይቤ ነው ይሄኛው። በሁለት color ውስጥ ምን አይነት tone ኦች ማውጣት አለብኝ። እዚህ ውስጥ አሁን በጣም ብዙ አይነት tone ኦች አሉ። ቢያንስ ከ10 በላይ የሆኑ tone የምንላቸው ወይም የመስመር አሰራር
እኔና ፈይሰል ሁለት ቀለም ነው የሚታይ እና ዒሳ የሚለው የጻፈበት ቢጫ የሆነ color ሙሐመድ ሰለላሁ ዐለይሂ ወሰለም ከሚል ጽሁፍ ውስጥ ሚምን ፈልጎ ማግኘት
በጣም
ቀላል አይደለምና በጣም ደስ ይላል።
አሁን እሱ ሲያወራ ነው እኔ የሆኑ ነገሮች እየታዩኝ የመጡት እና ልክ እነዚህ አሁን በቃ የሆነ የመንገድ ቅርጽ ያላቸው የሆኑ የሆኑ pattern ኦች አሉ።
Even weight ኣቸው ይለያያል አይደል? የ line ኦቹ አሁን ታች ላይ የሚታየኝ ትንሽ ቀለል ያለ አይነት ነው። በምንድነው ግን እንደሚሰሩት?
እነዚህ tools አለው፣ የራሱ tools የምሰራበት በእነሱ ነው። የራሱን የመስመሩን tone መጠበቅ አለብህ። የራሱ ህጎች አሉ። እነዚህ ሰፋፊ tone ኡን ለማምጣት እኛ ብርሃን የምንላቸውን light ስሙን ገፍቶ እንዲያወጣልህ፣ እንዲታይ ቶሎ እንዲያደርግልህ፣ ሌሎቹ ደግሞ ትንሽ ያዝ እንዲያደርጉት አጫዋች ምናምን እንደምንላቸው አይነት ነገሮች የነሱ እነዚህ ነው ያልኩ ቅድም ላይ tone ኦች ከ10 በላይ የሆኑ tone ኦች አሉ። ምን የነዚህ አይነት እዚህ ጋ ያለው tone እና እዚህ ጋ ያለው tone አንድ አይነት አይደለም፣ በጣም ልዩነት አላቸው። እና ይሄን ደግሞ በምን ማመዛዘን አለብኝ የሚለውን የራሱ እውቀቱ ከሌለ ላይመጣልህ ይችላል። ሊበላለጥ ወይም የሚያስጠላ ውበት አንዱ ከአንዱ እኔ ልቅደም እኔ ልቅደም የሚባለውን ነገር እንዳይመጣ ጥንቃቄ ማድረግ
ሰውም ጋር የሚፈለገው መልእክት ላይ ደርስ ይችላል።
የሆነ እንደ እንትን ቢኖር ደስ ይለኛል። ይሄ እንደ ካርታ pattern ኦቹ ትርጉማቸው ምናምን ካልሆነ አንፈታው። አንተ ከሌለ አሁን ልንፈታው አንችልም።
በጣም ከባድ ነው።
ወደዛኛው እስቲ እንሂድ። ቅድም እንዳልኩ በመከራ ያነበብኩት።
በመከራ ያነበብኩት።
ያው ይሄ ደግሞ ከዚህኛው ለየት የሚያደርገው ይሄ ብዙ ጊዜ እኛ woodcut ከምንለው ግራፊክስ ውስጥ ያለ የ art ዘርፍ ነው። እኔ በ paint ሁለት አይነት የአጠቃቀም style ነው ይሄ የተጠቀምኩት። ስታየው ቅብ ይመስላል፣ painting ይመስላል። ፍልፍል ነው። ፍልፍል ውስጥ ቀለም ይቀባል። ከዛ በኋላ ነው ሌሎች pattern ኦች ምናምን ነገር የሚሰራው እና ዝም ብለህ እንደዚህ እንትኑን ስታየው የሆነ የመፈለግ ወደ አንድ ቦታ ነው የሚመሩ። እነዚህ ቀጥ ያለ line ወደ አንድ ቦታ ላይ መጠየቅ፣ ጽሁፉም ያው አልፈታህ ነው የሚለው፣ ለባሮቹ ርስቁን የሚከፍት ማለት ነው። እና ይሄንን ለመክፈት እንዴት ነው እሱ bright ሆኖ ነው እየጠበቀን ያለው ለማለት ነው። የሚጠይቅ ስለሌለ ነው። እኛ ወደ አላህ ቀርበን ብንጠይቀው ምንም አይነት እንትን እንደሌለው እነዚህ line ኦቹ ሁሉም ወደ እሱ ስም ነው የሚያተኩሩት እና ሁላችንም ፍላጎታችን ርዝቅ ምንም የምንፈልግ ቢሆን ሰጪ የሆነ ጌታ ነው ያለ።
ወደ ስሙ ደግሞ እየጠበቡ ይመጣል።
እየጠበቡ ነው ለመጠቆምና የሆነ እሱ ጋር ሁላችንም የቂናችን እንትን እንዲሆነን ለማለት ነው።
መጀመሪያ አካባቢም ላይ የሆነ የመቆለፍ ነገር ይታየኛል። እዛ አካባቢ መደረቡ ምናልባት መልእክት ይኖረው የሆነ እሱ እንደው።
አዎ፣ ያው ምንጊዜም ሁላችንም ያው ባላህ እናምናለን እንላለን፣ ግን የሆነ ሰዓት ላይ ወደ ራሳችን የሆነ ያዝ የሚያደርገን ነገር አለ፣ ነፍስያ የምታሸንፈን ነገር አለች እና መጠራጠር አይነት ስሜቶች አሉ እና ያንን ለመግለጽ የተጠቀምኩበት ነው እና ከዛ ይልቅ ሙሉ ለሙሉ መስመሮቹ ደግሞ freedom ነው፣ እሱ ክፍት ሆኖ እየጠበቀን ነው ለማለት ነው እና ምንም ይሄ መስተሳሰር ወይም የፍራቻ አይነት ነገር አያስፈልግም ለማለት።
በጣም የሚገርም ነው።
ችኛዋ የታ ሁለቱ ነጥብ ማለት ነው።
አዎ፣ የታ ሁለቱ ነጥብ ነው። ብዙ ጊዜ ያንን አንድ art ላይ ስትሰራ የሆነች ነገሮችን አሁን እነዚህ ላይ የመያዣ ምናምን ነገር ይሄ colorful ስለሆነ እዚህ ጋር የሆነች point የምታያት ነገር አለች። ነጥብ እንዳትመስል የሆነ ቶሎ እንዳታነበውም የሚያደርግህ ነገር ስለሆነ ነው።
በጣም ደስ ይላል። ፈይሰል፣ መጀመሪያ
አሁን የገባኝ።
መጀመሪያ ምን ብለህ እንዳነበብከው ብትነግረን።
አይ፣ አብዱል ፈታህ።
በጣም ደስ ይላል። የኔን ስምና የፋይሰልን ስም ደግሞ እንዴት ሊጻፍ እንደሚችል ያሰብኩኝ ነበር። ትንሽ
ኢንሻአላህ በጣም ነው ደስ የሚል ቆይታ ነው እያደረግን ያለ ነው። እንግዲህ በቅርብ አሁን ለማስተማርም እያሰብክ እንደሆነ ቅድም በጨረፍታ ነግረህናል እና ለማስተማር ለምንድን ነው የተነሳው? እንዴት እየሄደ ነው?
አዎ፣ ያው ማስተማር እኔ ወደዚህ ወደ ሌላ እንትን ከመግባቴ በፊት ዩኒቨርሲቲ ውስጥ አስተምር ነበር። ይሄ calligraphy የሚለውን word በመንግስት ደረጃ የሚሰጠው ቦታ ብዙም አይደለም እና እንደ ራሴ ሁሌ የማምነው ነገር አለ።
የሆነ ነገር አስቀምጬ መሄድ አለብኝ። ለምን አላህ ይህን ጥበብ ሲሰጠኝ ምክንያት አለው እና ኃላፊነቴን መወጣት አለብኝ ብዬ ስለማስብ ስለ calligraphy ትምህርት ቢሮ ውስጥም ብዙ process ኦችን ሄጃለሁ። እንደ ዘርፍ መሰጠት አለበት። ለምን ያው ሁላችንም እንደ ሙስሊሙ ማህበረሰብ እንደ ብዛታችን የሆነ ነገር መኖር አለበት። እዛ ጋር ጠልሰም ምናምን ተብሎ የሚሰጡ ኮርሶች አሉና በዛ ጥረቶች ጠልሰምና calligraphy ተብሎ ለተወሰነ ያህል ጊዜ ዩኒቨርሲቲ ውስጥ ኮርስን ሰጥተን ነበር እና በጣም ደስ የሚል አቀባበል ነበር የነበረው። ደስ ብሏቸው ተማሪዎቹም ይሄንን word አያውቁትም። ያው ፍላጎቱ አላቸው እንዳልኩ እንዴት ብለን እናገኘዋለን የሚለው ነገር ነበር እንትን ያላቸውና ያንን ሰጥቻለሁና አሁን ላይ ደግሞ ጥበብ ታዳጊዎች እንዴት ነው ጥበብን ማሳደግ የሚችሉት ወይም talent ኣቸውን እንዴት በአጭሩ መንገድ ማግኘት ይችላሉ የሚለውን ኮርስ ነው ያዘጋጀሁት እና ብዙ ሰው ኤግዚቢሽን ሳቀርብ ወይም ብዙ ፌስቲቫሎች ላይ ስቀርብ የብዙ ሰው ጥያቄ ነው ይሄ ነገር፣ የት ገብተን ነው መማር ያለብን ወይስ እንዴት ነው ማግኘት የምንችለው ምናምን የሚሉ ነገሮች ነበሩና ባለኝ ጊዜ ላይ አሁን ላይ ያው እስቲ የኔ ያገኘሁትን ጥበብ ደግሞ ለወጣቶች ባስተላልፍ በሚል ተነሳስቼ ነው እና ስፕሪንግ ትምህርት ቤት ላይ ነው ይሄንን ፕሮግራም ያቀረብኩት። በዚሁም አጋጣሚ ስፕሪንግ ትምህርት ቤት ባለቤቶችን በጣም አመሰግናለሁ። ብዙ ነገሮችን ተባብረውልኛል እና ፍላጎቱ ያለው ሰው ጊዜው አጭርም ብትሆን የተወሰነች ነገር ማብራት ወይም መንገዱን ማሳየት የሚለው ነገር ስላለኝ እዚህ ኮርስ ላይ መጥቶ መመዝገብ ይችላሉ።
ስለዚህ መጥተው መመዝገብ ይችላሉ። ስፕሪንግ ትምህርት ቤት ማለት ነው።
ስፕሪንግ ትምህርት ቤት መካኒሳ ያለው።
በማንኛውም ሰዓት ነው መመዝገብ።
ከ20 እስከ 27 ባለው ጊዜዎች ውስጥ።
በዚህ ወር ነው።
በዚህ በፊታችን ሰኞ ማለት ነው 20 ከዛ ጀምሮ ይቀርባል። ያው ያለችው ቦታ በጣም ትንሽም ስለሆነች ቀድሞ ያለው።
የሚገርም የጥበብ ዘርፍ ነው calligraphy። አሁን ላይ በጣም talented የሆኑ ወጣቶችን በተለያየ አጋጣሚ እናያለን እና እንደዚህ አይነት ትንሽ support ይፈልጋሉ። ከዛ ውጭ ግን ምን ዩኒቨርሲቲ እያለን አሁን የሆነ field ለመምረጥ ስራው እንዴት ነው፣ ትርፋማ ነው፣ ስራ አገኝ ይሆን ምናምን ብለህ ነው የምታስበው። ስለ talent ምናምን ብዙም የምታስብበት የኑሮ ደረጃ ላይ አልነበርንም እና calligraphy ስ ከኑሮ ደረጃ የሆነ ልግባበት ያሰራል፣ ትርፋማ ነው የሚያስብል ነው ወይስ እንዴት ነው?
አዎ፣ ያው እንደ ሌላው እንደ ቢዝነስ እንትን ነው። ለምን አንተ ብቃት ካለህ ወይም የማሳመን ብቃት ካለህ ያሰራል ብዬ ነው የማስበው።
ተደራድረህ ነው የምትሸጠው አሳመነ?
ማለት ያው አሳምነህ ስልህ በስራ
ገዝቷቸው ስራ በደንብ።
ገዝታቸው አሳምኗቸው ወደውት ሲሆን ማንም ሰው ቤቱን በጥሩ ነገር ማሳመር ይፈልጋል። ለልጆቹ ደግሞ ጥሩ ነገር ማስተላለፍ ነው ይሄ ነገር እና ዝም ብሎ እንደ ጌጥ ብቻ ሳይሆን ማየት ያለብን ማስተማር ነው። አሁን ልጆቻችንን ዝም ብለን እንደ መጽሐፍ ምናምን ከመስጠት ይልቅ ስዕል እኛ እንደ ፊልም ብለን ነው የምናስበው። የማይታዩ ወይም የሆኑ በቀላል subject ኦች የምትገልጻቸው ነገሮች ናቸው እና አንድ ስዕል ብዙ ነገር ማውራት የምትችልበት ነገር ስለሆነ።
እንደው to be straight ምን ያክል worth ያደርጋሉ ያንተ ስራዎች? ማለቴ ሰው አንዳንዴ ወይ ለመግዛት ያስብና ምናምን ስንት ይሆን እንደው ምናምን ብሎ ሊጨነቅ ሊያስብ ምናምን ይችላል እና እንደው እስቲ የሆነ ስራ አንድ ይሄ ይሄን ያክል worth ያደርጋል ይገባዋል፣
ይሄን ትገዛዋለህ?
እንደው ምናልባት እስከ ስንት ይጠበቃሉ?
አዎ፣ ያው አሁን ላይ ባለው ሁኔታ ትንሽ የዋጋውም ስለጨመረ ነው እንጂ ቢያንስ ከ5,000 ጀምሮ art ኦች አሉ። በምትፈልጋቸው ተለቅ እያሉ ሲሄዱ እንደ size ኣቸው ነው፣ እንደ ሰው ፍላጎት ነው የሚሆነው እና እነሱ በፈለጉት መንገድ ምንም የሚያጡት ነገር የለም ብዬ ነው የማስበው።
በጣም ደስ ይላል።
የተመጣጠነ ዋጋ ነው።
በጣም ደስ ይላል። ስለዚህ ፈይሰል በቀጣይ
አዋተን
አዋተን ኢንሻአላህ ሌሎችም staff ኦች ጋር እንትን ብለን አንድ ገዛለን።
አሁን ይሄ እንግዲህ በሽያጭ ደረጃ ነው። በሽልማት ደረጃስ የምስጋና ሽልማት ውድድርም ሊሆን ይችላል። በእንደሱስ?
አሉ። እኔ ብዙ ጊዜ ውድድሮች በፊት ላይ ነበር የምወዳደረው ልጅ እያለሁ። እስካሁን ድረስ ማቀው ሪከርዱ እስካሁን ባለው እኔ ጋ ነው ያለው። ዓለም ላይ ኢትዮጵያ ስንወዳደር ኢትዮጵያ እንድታሸንፍ አድርጌያለሁ።
ሁለቴ ነበር የሞከርኩት። አንዴ ሶስተኛ ወጣሁኝ። ለመጨረሻ ጊዜ ብዬ ነበር የተወዳደርኩት። አላህም አሳካው፣ አንደኛ ወጥቻለሁ።
ማሻአላህ።
ከዛ ውጪ ብዙ አይነት ሽልማቶች አሉ። አገር ውስጥም ከባህልና ቱሪዝም ጋር Islamic art ን በሚል ወክዬ እገባለሁ። የጥበብ ሳምንት ተብሎ የሚዘጋጅ ፕሮግራም አለ፣ አገር አቀፍ፣ ሙሉ ክፍለ ከተማውም ብዙ አይነት የ art እንትኖች አሉና እኔ art ብቻ ሳይሆን የምሰራው ታሪክ ነገር ውስጥ እየገባው ነው። ለምን ስዕሎችን ወደ ታሪክ እየቀየርኳቸው፣ የተረሱ ታሪኮችን አንስቶ ወደ ስዕል ወይም በ calligraphy ማስታወስ በሚል የአሸናፊዎች አሸናፊ አግኝቼ በባህልና ቱሪዝም አንደኛ ወጥቻለሁ። ሌሎች ብዙ ምስክር ወረቀቶች አሉ። ያው የምትገልጻቸው አሉ።
በጣም ሲበዙብን ያው ትወዛገባለህ የትኛውን እንደምታስቀድመውና።
እኛ ቤት አንድ ያገኟትን ምስክር ወረቀት እንዴት እንዳስቀምጥን ስለማታውቅ።
እሱ ራሱ ሚኒስትሪ ላይ ሶስተኛ የወጣበት ነው አይደል?
ቡፌ ውስጥ እስካሁን አለ።
በጣም ደስ ይላል። እኛም ደግሞ ከዚህ በኋላ ትላልቅ ስኬቶች ላይ እንደምናይህ ተስፋ አለን ኢንሻአላህ።
በመጨረሻ እንግዲህ አሉ በደንብ አሁን ኢሳ ታደለ በአዲስ ነገር የመጣው ማስተማርም ጀምሯል። በጣም busy ነው፣ ግን ባለው ሰዓት ነው አይደለ ትምህርት መስጠት የጀመርከው። ለወጣቶች ደግሞ ይሄ በጣም ትልቅ እድል ነው እና ለእነሱም መልእክት ካለ፣ ለተመልካቾችም ከ art ጋር ተገናኝቶ ግንዛቤያቸውን ትንሽ የሚቀይር ነገር ካለ።
አዎ፣ ያው ፍላጎት ያላቸውን ልጆች ብዙ ጊዜ ባንገድባቸው ብዬ ነው የማስበው። ለምን ልጆቻችንን ስናሳድግ በፍላጎት ወይም talent ኣቸውን እያየን ብናስተምራቸው፣ አንዳንዴ ክረምት ኮርስ ብለን የማይፈልጉት field ውስጥ እኛ በምንፈልግ ነው ልንከታቸው እንችላለን እና እንደዛ ትውልድ ማግኘት አንችልም ብዬ ነው የማስበው። እና እንደዚህ አይነት ፍላጎት ያላቸውን ልጆች ወላጆች ይዘው መጥተው እዚህ ቦታ ላይ ቢያስተምሩ ወይም ስለ ጥበብ ራሱ አሁንም ገና የሆንበት ጊዜ ነው እና ምንም የሚከፈልበት ነገር አይደለም። መጥቶ ማየት፣ መሳተፍ፣ ኤግዚቢሽኖችን ሲኖሩ ማየት ለሌሎች ለትውልድ በደንብ እንዲነሳሱ ያደርጋል እና ይሄንን እንደ ባህል ብናየው ብዬ ነው የማስበው።
በጣም እናመሰግናለን እንግዲህ ስቱዲዮአችን ድረስ ስለመጣ እስማኤል።
አዎ ፈይ፣ አዎ ኢሳ፣ እጅግ በጣም አድርገን እናመሰግናለን። እንግዲህ እነዚህን የሚያማምሩ ስራዎች እያቀረብክልን ነው ያለው። ታሪክ ነው ማለት ከሆነ አመት በኋላ ስናየው በእኛ ዘመን ማለት እኔ አሁን ደረቴን እነፋለሁ ፏ ብዬ ማለት ነው። ይሄ ስዕል በእኔ ዘመን ነው የተሳለው፣ ገባ አይደለ? ስለዚህ ታሪክ ናቸው። ነገ ጧት ትውልድ ይመሰክራል። እኛ የአባቶቻችንን የአያቶቻችንን አይተናል፣ እነሱ የነበሩበትን ዘመን። አሁን የእኛን ዘመን ደግሞ ለወደፊት ያለው የሚመጣው የሚያየው ደግሞ ይሄን ይሄን ነውና እጅግ በጣም ኩራት ይሰማናል። እንደው ግን እነዚህ የመሳሰሉ ውጤቶችን ለመግዛት ሊሆን ይችላል፣ ደግሞ ከአንተ ጋር እኮ contact ማድረግ የፈለጉ ሰዎች ምናልባት አንተን እንዴት ማግኘት ይችላሉ የሚለው ላይ መልእክት ብታስተላልፍልን።
አዎ፣ ያው ብዙ ሰው የሚጠይቀኝ ነገር ነው። ቦታ የማዘጋጀት እንትን ነበረኝ፣ እቅድ ነበረኝ። ያው አሁን ላይ ትምህርት እንዳልኩ ወደ አካዳሚ ለመቀየር እሱን ፍላጎት አለኝ። ከዛ ውጭ ያው ቴሌግራም ቻናል አለ፣ ብዙ አይነት art ኦችን የምለቅባቸው፣ የተለያዩ የውጭ ሚዲያዎች ላይም እነዚህን ቻናሎችን እንትን እላለሁ፣ አስተዋውቃለሁ። ኢሳ Art online shopping ብለው ቢገቡ።
ኢሳ በ I ነው በ E ነው?
በ E ነው።
ESA።
ESA Art ብለው online shopping ብለው ሲገቡ የተለያዩ art ኦችን፣ ሁሌ አዳዲስ ነገሮችን ወይም ኤግዚቢሽኖችን፣ ስነ ጥበብ የተለያዩ አይነት ነገሮችን፣ ስለ calligraphy ም ወይም እንደዚህ አይነት ነገሮችን መረጃዎችን እለቃለሁ።
ማዘዝም ይቻል ይሆን?
ማዘዝም ይቻላል። እዛ ላይ ስልክ ቁጥርም ስላለ የበለጠ ብዙ ነገሮችን ማግኘት ይችላሉ ብዬ ነው የማስበው።
ከዛ ውጭ ስፕሪንግ አካዳሚ ደግሞ መመዝገብ የሚፈልጉት መጥተው መመዝገብ ይችላሉ ማለት ነው።
ስፕሪንግ ላይ መጥተው መመዝገብ ይችላሉ።
እንግዲህ ኢሳ ማለት ካለ እያንዳንዱ ሰዓት ለአንተ ምን ያህል ዋጋ እንዳለው እናውቃለን እና ያንን ዋጋ መስዋዕት አድርገህ እዚህ ስቱዲዮአችን መጥተህ እንዲህ የመሰሉ ስራዎችን ስላሳየህን ከልብ ነው የምናመሰግነው። ከተመልካቾቻችንም ጋር ስለተገናኘ በጣም ደስ ብሎናል። በሰፊው ደግሞ ሁሉም ተሳክቶ ኢሳ ታደለ አካዳሚ ደግሞ ተከፍቶ የምናይበት ጊዜ ሩቅ አይሆንም ኢንሻአላህ ብለን እናስባለን። ፕሮግራማችንን እዚህ ጋር እናገባድና ወደ ቀጣይ ፕሮግራማችን እንለፍ።
አዎ፣ ሌሎች የመወዳ ፕሮግራሞቻችን ይቀጥላሉ። ተመልካቾቻችን፣ እናንተም አብራችሁን ሆናችሁ እየሰማችሁን እየተከታተላችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። መወዳ መዝናኛችን ይቀጥላል። ከኛ ጋር ተመልሰን እንገናኛለን።